ለእግዚአብሔር ይሁን። ክብር ለአምላካችን ለጌታችን ይሁን። ይሄን ወጣትነት እግዚአብሔር ይፈልገዋል። ይሄን ወጣትነት ዓለም ይፈልገዋል። ይሄን ወጣትነት የኛ ስጋም ይፈልገዋል። ስለዚህ በጉብዝና ወራችን ቀን ሳለ የእግዚአብሔርን ሀሳብ ከሚያገለግሉት ወገኖች እንድንሆን እግዚአብሔር አምላክ ይርዳን። የጭንቀት ቀን ሳይመጣ፣ እምባ እምባ የሚል ቀን ሳይመጣ፣ ፀሐይም ብርሃኗን ሳትከለክል፣ ሰማያትም ሳይጠቀለሉ፣ ምድርም ሳትጠቀለል ይህንን የሰማይን አምላክ በወጣትነታችን እናገልግል። ብዙዎች ልማድ አድርገው በምድራችን ላይ ከሸመገሉ በኋላ ነው ወደ ተለያየ ቦታ ወደ ማረፊያ ቦታ የሚካሄደው። ከሸመገሉ በኋላ የሚካሄደው ወደ አገልግሎት ሳይሆን ወደ ማረፊያ ነው የሚካሄደው። ምክንያቱም እናርፋለን፣ ከዚች ዓለም ጣጣ እናርፋለን። አፈር ነህ ወደ አፈር ትመለሳለህ ይላል መጽሐፍ ቅዱስ። እኛ አፈር ነን። ባለንበት በዚህ እድሜ በተሰጠን በጤንነታችን በሰላማችን የእግዚአብሔርን ወንጌል ልናገለግል፣ የሰማይን አምላክ እግዚአብሔርን ልንጠራ፣ በሰማይ አምላክ እግዚአብሔር ፊት በጤንነት በሰላም ካለን እግዚአብሔር እናገለግል። ምክንያቱም ጤንነታችን የእግዚአብሔር ነው፣ ሰላማችን የእግዚአብሔር ነው፣ እረፍታችን የእግዚአብሔር ነው፣ ደስታችን የእግዚአብሔር ነው፣ መውጣታችን የእግዚአብሔር ነው፣ መግባታችን የእግዚአብሔር ነው። ከኛ የሆነ አንዳች ነገር የለም። ከእግዚአብሔር ለእግዚአብሔር የሆነውን ነገር ለእግዚአብሔር ለራሱ ማስረከብ አለብን። ስለዚህ መዳን በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንዲህ ይላል። ሙሴ እግዚአብሔርን በምድረ በዳ፣ እግዚአብሔርን በዋሻ፣ እግዚአብሔርን በተራራ አገልግሎ እስራኤልን መርቶ ካለፈ በኋላ ይላል። ይህንን ቃል ብዙን ጊዜ እወደዋለሁ፣ ደግመዋለሁ፣ ዛሬም አነባለሁ፣ ለብዙዎች እናገራለሁ። ከእንደገና መነሳት ይሆናል፣ ከእንደገና ማለፍ ይሆናል፣ ከእንደገና መሻገር ይሆናል፣ ከእንደገና መበርታት ይሆናል። ስለዚህ በዚህ ቃል ውስጥ ምን አለ? ትልቅ የሆነ core የሆነ ነጥብ አለ። ምን ይመስላል? ከእግዚአብሔር ጋር መጣበቅ፣ ወደ ቀኝ ወደ ግራ አለማለት፣ አለማዘንበል፣ በገዛ ሀሳብ አለመመላለስ። እንዲህ ይላል፣ እንዲህም ሆነ ይላል ኢያሱ 1 ላይ፣ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ የእግዚአብሔር የሙሴም አገልጋይ የነነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድርም ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርሁ የእግራችሁን ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳውም ከዚህም ከሊባኖስም ጀምሮ እስከ ታላቁ ወንዝም እስከ ኤፍራጥስም ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህርም ዳርቻችሁም ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምም። ትልቁ መልእክት እዚህ ጋር ነው ያለው። ከሙሴ ጋር እንደሆኑ እንዲሁም ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ለአባቶቻችሁ እሰጣለሁ ብዬ የማልሁትን ምድርም ለዚህ ሕዝብ ታወርሳለህ እና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ የሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የጻፈውን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። በምትሄድበትም ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን ይላል። ክብር ለእግዚአብሔር ይሁን። አየህ፣ መጽናት፣ በእግዚአብሔር ቃል መጽናት፣ በእግዚአብሔር ቃል መጽናት፣ ወደ ቀኝም ወደ ግራም አለማለት፣ በቀንና በሌሊት ማሰብ፣ በቀንና በሌሊት በእግዚአብሔር ፊት መሆን፣ በቀንና በሌሊት በእግዚአብሔር ፊት በምህረት በቸርነት መሆን፣ ከእግዚአብሔር ጋር መሆን፣ ወደ እግዚአብሔር መቅረብ። ያንን ባደረግን ቁጥር ድላማዎች፣ ውጤታሞች፣ ብዙ ትውልድን የምናሻገር እንሆናለን። ምክንያቱም ትላንትና ሙሴ የእግዚአብሔርን ሀሳብ አገልግሎ ካለፈ ከሞተ፣ መስፍንም የእግዚአብሔርን ሀሳብ አገልግሎ ማይሞትበት ማያልፍበት ምንም ምክንያት የለም። ዛሬ እግዚአብሔር እድልን ሲሰጥ፣ ዛሬ እግዚአብሔር እድሜን ሲሰጥ፣ ዛሬ እግዚአብሔር ጤንነትን ሲሰጥ፣ ዛሬ እግዚአብሔር ሰላምን ሲሰጥ፣ ዛሬ እግዚአብሔር ጊዜን ሲሰጥ የእግዚአብሔርን ወንጌል እንድናገለግል እንጂ ዝም ብለን እንድንቀመጥ አይደለም። አይዞህ፣ በርታ፣ ጠንክር፣ ጽና፣ ጽና እያለ ይናገራል። አየህ፣ በእግዚአብሔር ቃል ጽና፣ ጸልይ፣ በእግዚአብሔር ቃል ጽና፣ ወደ ቀኝም ወደ ግራም አትበል። የሚናፈሰውን ንፋስ አይውሰድ፣ በምትሰማው ዜና አይውሰድ፣ የምትሰማው ማህበራዊ ሚዲያ አይውሰድ፣ የአጋንንት ምክር አይውሰድ፣ የአጋንንት ሀሳብ አይውሰድ። ጽና። በዚህ በእግዚአብሔር ቃል በጸናህ ጊዜ ታመልጣለህ፣ ታስመልጣለህ። ስለዚህ ቅዱሳን የእግዚአብሔር ልጆች፣ እግዚአብሔርን የምትሰሙ፣ ከእግዚአብሔር እግር በታች የሆናችሁ፣ የእግዚአብሔር ወንጌልን ያደመጣችሁ፣ የእግዚአብሔርን ወንጌል የምትሰብኩ እናንተ ትውልድን ታሻግራላችሁ። እግዚአብሔር በእናንተ ያየው ትውልድ አለ። እግዚአብሔር በእናንተ የሚያሻግረው ትውልድ አለ። ክብር ለእግዚአብሔር ይሁን። ጽኑ፣ አይዟችሁ፣ በርቱ፣ ጠንክሩ። እግዚአብሔር መልካም ያደርጋል። የእግዚአብሔር እጅ መልካም ታደርጋለች። እግዚአብሔር እንደ ኃያልና እንደ ጨካኝ ዘንድሮ ከኛ ጋር ወጥቷል። እግዚአብሔር አምላክ ድምፃችንን፣ እግዚአብሔር አንደበታችንን፣ እግዚአብሔር ንግግራችንን ሁሉ እርሱ ይረከበዋል። ክብር ለእግዚአብሔር ይሁን።